ሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም የአማራ ፋኖ በደቡብ ወሎ በገራዶ በጀኔራል አሳምነው ጽጌ ማሰልጠኛ ተቋም ውስጥ ለ4 ወራት ሲሰለጥኑ የቆዩ ፋኖችን አስመርቋል። ተመሳሳይም በራያ አካባቢ እንደዚሁ የፋኖ ኮማንዶችንም አስመርቋል። ከዚሁ ከፋኖ ጋር በተያያዘም ኦኤምኤን አሳፋሪ መረጃ አውጥቷል። ይህ በእንዲህ እንዳለም ፋኖን ለመምታት ብሎም ለማሰርና ለመግደል ሲዘጋጅ የነበረው ቡድን ዝግጅቱን ጨርሶ ወደ ስራ ገብቷልም ተብሏል። በዚህም ፋኖች ከፍተኛ የሆነ ጥንቃቄ እንደሚያስፈልጋቸውም ተነግሯል። ከፋኖ ጋር የተያያዙ መረጃዎችን በዝርዝር የምንመለከት ይሆናል። ይህ በእንዲህ እንዳለም ህወሓት በወልቃይት ግንባር በአዲስ መልኩ ውጊያ መክፈቱም ተሰምቷል። በዚህ በከፈተው ውጊያ ዙሪያ የተሰሙ መረጃዎችንም እንደዚሁ በዝርዝር እዳስስላችኋለሁ። በቤኒሻንጉል ጉሙዝ ክልል ባምባሲ ወረዳ ከ150 በላይ አማራዎች መታሰራቸውም ተሰምቷል። ለምን ታሰሩ? እንዳስሰዋለን። ኢትዮጵያ ለደቡብ ሱዳን የኤሌክትሪክ ኃይል ለመሸጥ ስምምነት ተፈራርማለችም ነው የተባለው። የህወሓት ዛቻ ከኤርትራና አማራ ወደ ፕሬዝዳንት ኢሳያስ አፈወርቂና ዶክተር አብይ ሆኗልም ተብሏል። ይህም ህወሓት ሆን ብሎ ተዘጋጅቶበት ነው ያሳደገውም ተብሏል። ለምን እንዴት እንመለከተዋለን። የጁንታው ሰራዊትን በብዛት ወደ አላማጣ ዋጃ መስመር እየተጠጋ እንደሆነም ተሰምቷል። ይህ በእንዲህ እንዳለም አሸባሪው ህወሓት ምዕራብ ትግራይን ለማስመለስ ጦርነት ልገጥም ስለሆነ ኤርትራን አስታግሱልኝ ሲል ጥያቄ አቅርቧል። ለማን አቀረበ? ኤርትራስ በዚህ ጉዳይ ላይ ምን አይነት ምላሽ ሰጠች? እንመለከተዋለን። አቶ ላቃ አያሌውና አቶ ገዱ አንዳርጋቸው ብልጽግና ያዘጋጀላቸውን ስልጠና አንሰለጥንምም ብለዋል። በጉዳዩ ላይ እንደዚሁ ዝርዝር መረጃ አሰማችኋለሁ። የአሜሪካው ፕሬዝዳንት ጆ ባይደን ዩክሬን ራሷን እንድትችል በርካታ ሚሊዮን ዶላር መደገፋቸውንም ተናግረዋል። በኢትዮጵያ የተከሰተው ሃይማኖታዊ ይዘት ያለው ግጭት አስደንጋጭ ነው ሲል ተመድን ገልጿል። እዚህ መረጃ ሰዓት የሰማችኋቸውና ሌሎች በርከት ያሉ መሰማት ያለባቸው አጫጭር መረጃዎች ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁ ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩም። አህመድ ሀበሻም ነኝ። ከፋኖች ጋር የተያዙ መረጃዎችን በቅድሚያ ስንመለከትም የደቡብ ወሎ ፋኖ በገራዶ ለ4 ተከታታይ ወራት ያሰለጠናቸውን ፋኖች በከፍተኛ ድምቀት አስመረቀም። የአማራ ሕዝብ የገጠመውን የህልውና ችግር በአሸናፊነት ለመወጣት አማራ በየአካባቢው ራሱን ማደራጀት እናም አቅሙን ማጎልበት እንዳለበት ተመራቂ ፋኖች መልእክት አስተላልፈዋልም። የግራዶና አካባቢው ማህበረሰብም እንደ አማራ ከወትሮ በተሻለ መልኩ ራሱን ማደራጀት እንዳለበትና ይህ የሁለተኛ ዙር ምርቃትም በቀጣይ ወጣቱ በተሻለ መልኩ መሰልጠንና መደራጀት እንዳለባቸውናም አማራ ራሱን አስከብሮ ሀገሩንም እንዲጠብቅ የአካባቢው ማህበረሰብ መልእክት አስተላልፏልም። በተመሳሳይም በትናንትናው ዕለት የምስራቅ አማራ ፋኖ አጋርና ቀኝ እጅ የሆነው የራያ ቆቦ ህዝባዊ ሰራዊት ዞብል አምባ ብርጌድ ትናንት ሚያዝያ 29 ቀን 2014 ዓ.ም ሲሰለጥኑ የከረሙ ልዩ ኮማንዶችን በደማቅ ሁኔታ አስመርቋልም። በቀጣይም አገራችን ኢትዮጵያና የአማራ ህዝብ የጣለብንን አደራ በብቃት እንወጣ ዘንድ በስም ብንለያይም በግንባር አንድ ሆነን አንድነታችንን አጠናክረን በጋራ መታገል ይኖርብናል ሲሉ የምስራቅ አማራ ፋኖ በማህበራዊ ትስስር ገጻቸውም አስታውቀዋል። ይህ በእንዲህ እንዳለም የአማራ ፋኖ የሀገሪቱን ፖለቲካ አሰላለፍ እየለወጠው መሆኑን በስልጠናው ብቻ የደነገጠው የኦነግ የጫካ ልሳን ኦኤምኤን ተናገረም። የአሸባሪው ኦነግ ሸኔ ልሳን የሆነው ኦኤምኤን በአማርኛ የዜና እወጃው ፋኖ በአሸባሪነት እንዲፈረጅልን ሲል ጠይቋልም። ኦኤምኤን ይህን ይበል እንጂ ፋኖ ድረስልን ተብሎ ሀገርን ከብተና የሚታደግ ጀግና እንጂ ሰፈር ለሰፈር እየተሽሎከለከ ሴትና ሕጻናት ሽማግሌ የሚያርድ ከንቱ አይደለም ሲሉ አስተያየት ሰጪዎች ተናግረዋልም። ፋኖን በዚህ ደረጃ እየፈሩት የሚገኙት የአማራ ሕዝብ በጠላትነት ፈርጀው የዘር ጭፍጨፋ የሚፈጽሙት ብቻ ናቸው። በፋኖ ላይ የሚደረገው መንግስታዊ ትንኮሳም መነሻው ድንጋጤና ፍርሃትም ነው። በእንዲህ እንዳለም የአማራ ፋኖች ከፍተኛ ጥንቃቄ ማድረግ እንዳለባቸው ተነገረም። ፋኖን ለመምታት በክልሉ በአምስት ቦታዎች ላይ አፋኝና ገዳይ ቡድን እንዲሁም የምርመራ ቡድን ተዋቅሯልም ነው የተባለው። ጊዜያዊ እስር ቤቶችም ተዘጋጅተዋል። አፋኝ ቡድኑ የፋኖን መሪዎች እየያዘ ለምርመራ ቡድኑ ያስረክባል። እምቢ ካለ ገዳይ ቡድን እርምጃ እንዲወስድበት ይደረጋል። ጎንደር፣ ባህር ዳር፣ ወልዲያ፣ ባቲ እና ዳንግላ target ማዕከላት ናቸውም ተብሏል። ፋኖቻችንም ባላችሁበት ቦታ ሁሉ ጥንቃቄ እንድታደርጉም ከወዲሁ መልእክት እናስተላልፋለንም። አሸባሪ ህወሓት ለአሜሪካና ለተመድ ምዕራብ ትግራይን ለማስመለስ ጦርነት ልንገጥም ስለሆነ ኤርትራን አስታግሱልን ሲል ጥያቄ አቀረበም። አሸባሪ ህወሓት በጋላቢዎቹ ድጋፍ በኡጋንዳ የአሸባሪዎች ማሰልጠኛ ከፍቷል። በሱዳን በሚገኙ ሶስት የስደተኞች ካምፕ ውስጥም የሚገኙ ኢትዮጵያንን አስገድዶ ሽብርተኝነት ማሰልጠኛዎቹ እያስገባ ነው። በትግራይ የሚገኙ ከ50 ዓመታት በላይ የሆኑትን ሁሉ በግዳጅ ወደ ማሰልጠኛ ካምፖች እያስገባ ነው። ይህ ሁሉ ሩጫ ህወሓት ከአማራ ክልል በአገዛዙ ዘመን ወስዷቸው በምዕራብ ትግራይ ዞን አካቷቸው የነበሩትን የቀድሞ የጎንደር ክፍለ ሀገር አካል የነበረውን ወልቃይት ጠገዴና የወሎ ክፍለ ሀገር የነበረውን የራያ መሬቶችን በአሁኑ ሰዓት በአማራ የጸጥታ ኃይሎች ቁጥጥር ስር የሚገኙትን መሬቶች በማስመለስና ከሱዳን ጋር በመጎራበትም የምስራቅ አፍሪካን ቀጠና ዳሻው ለማሸበር የሚያስችሉትን የጦር መሳሪያዎች፣ አደንዛዥ እጾችና ህገወጥ የስራ ዝውውሮችን ለመፈጸም አቅዶ በመነሳቱ ነው ብሏል። አሸባሪ ህወሓት ለጋላቢዎቹ ለተመድና ለአሜሪካ በላከው መልእክትም ምዕራብ አፍሪካን እንዳሻኝ ልፈንጭበት የሚል ይዘት ያለው ጥያቄ ያቀረበው ኤርትራን አስቁሙልኝ በሚል ሮሮ ነው ብሏል። ሆኖም ግን የኤርትራ መንግስት ጥያቄውን ውድቅ በማድረግም አሸባሪዎች ቀጠናውን እንዲያሸብሩ የምንሰጠው እድል ፈጽሞ አይኖርም፣ አጭርና መረር ያለ ምላሽ ሰጥቷልም። ህወሓት የኤርትራ መንግስት ለማፍረስና ቀይ ባህርን ለመቆጣጠር ውጊያ እንደሚከፍት በቅርቡ ዝቶ የነበረ ቢሆንም የኤርትራ መንግስት ለዚህ ዛቻ በንቀት ምላሽ ሳይሰጥ ማለፉ የሚታወስ ነው። ህወሓት በወልቃይት ግንባር በአዲስ መልኩ ውጊያ ጀምሯልም ተብሏል። ባለማጣ ዋጃ አካባቢ ትንኮሳ እየፈጸመ መሆኑ ታውቋልም። በተጨማሪም ከትናንት ጀምሮ እስከ ዛሬ ማለዳ ድረስ በርካታ መኪናዎች ወደ ግዳጅ ተሰማርተዋልም ነው የተባለው በህወሓት ትዕዛዝም። ይህ በእንዲህ እንዳለም የጁንታው ሰራዊት በትናንትናው ምሽት ከአላማጣ ወደ ዋጃ መስመር በጣም ብዙ ቁጥር ያለው ሰራዊት አስጠግቷል። በመረዋ መስመር ከዛም አልፎ ሶሪያ በምትባለው መንደር እንዲሁም ሰሌን ውሃ ጣቢያ ድረስ በሺዎች የሚቆጠር ኃይል አደራጅቶ አስገብቷልም። የሚመለከተው አካል በቂ ጥንቃቄ ቢያደርግ መልካም ነው እንላለን። እኛም ከዚሁ ከህወሓት ጋር በተያያዘ መረጃም አሸባሪ ህወሓት የኤርትራንና የአማራ ህዝብ ጠላቶች ናቸው ሲል ሰንብቶ ትናንትና ዛሬ ደግሞ ፋሽስቱ አብይና አምባገነኑን ኢሳያስ ፈንቅለን እንጥላለን በማለት የተለመደውን ፉከራ ሲያሰማ ውሏልም። የህወሓት ዛቻ ወደ መሪዎቹ መዞር የአማራንና የኤርትራን ህዝብ ለማዘናጋትና የእነርሱን ድጋፍ ለማግኘት ሲል አዲስ የፕሮፓጋንዳ ስልት መፍጠሩ ነውም ተብሏል። አቶ ላቃ አያሌውና አቶ ገዱ አንዳርጋቸው ብልጽግና ያዘጋጀውን ስልጠና አንሰለጥንም ማለታቸው ተሰማም። አቶ ላቃ አያሌው በብልጽግና የወንጌል ጠመቃ እንዲጠመቅ በቡድን 6 አደረጃጀት ቢመደብም ከስልጣኔ ይልቅ ሞራሌ ይሻለኛል ብሎ አቋም ወስዷል። በዚህም ስልጠናውን አልቀበልም ብሎ በካልቾ መጥቶታልም ነው የተባለው። አቶ ገዱ አንዳርጋቸውም በዚሁ ስልጠና በቡድን 3 የተመደበ ቢሆንም በተመሳሳይ እንዲጠመቁ የተሰጣቸውን ትዕዛዝ አልቀበልም ብለዋልም ነው የተባለው። በቤኒሻንጉል ጉሙዝ ክልል ባምባሲ ወረዳ ከ150 በላይ ዜጎች መታሰራቸው ተሰማም። በቤኒሻንጉል ጉሙዝ ክልል ባምባሲ ወረዳ መኖሪያ ቤታቸውን ለቀው ወደ አማራ ክልል እንዲወጡ የተገደዱ 150 በላይ ንጹሐን ዜጎች በባምባሲ ወረዳ ፖሊስ ጣቢያ መታሰራቸውን ታማኝ ምንጮቼ ነግረውኛል ሲል አዲስ ማለዳም ዘግቧል።
ስማቸው እንዳይጠቀስ የጠየቁ የባምባሲ ወረዳ ኗሪም ለበርካታ ዓመታት ኑሯቸው በወረዳው የመሰረቱ የአማራ ተወላጅ በወረዳው አመራሮች አማካኝነት ቤታቸውን ለቀው እንዲወጡ እየተገደዱ መሆኑንም ጠቁመዋልም። በሌላ መረጃም ኢትዮጵያ ለደቡብ ሱዳን የኤሌክትሪክ ኃይል ለመሸጥ ስምምነት ተፈራረመች ተባለም። በስምምነቱ መሰረትም ኢትዮጵያ ለደቡብ ሱዳን በአጠቃላይ 400 ሜጋዋት የኤሌክትሪክ ኃይል የምታቀርብ መሆኑ ተመላክቷልም። በዚህም በመጀመሪያ ዙር 100 ሜጋዋት ኃይል ሲሆን በሂደት ደግሞ መሰረተ ልማትን በማጠናከር የሽያጭ መጠኑን በየደረጃ ወደ 400 ሜጋዋት ለማሳደግ ነው ተብሏል። በሌላ ዜናም በኢትዮጵያ የተከሰተው ሃይማኖታዊ ይዘት ያለው ግጭት አስደንጋጭ ነው ሲል ተመድ ገለጸም። በኢትዮጵያ ከሰሞኑ ሃይማኖታዊ ይዘት ያላቸው የሚመስሉ ግጭቶች መከሰታቸውን ተከትሎ በርካታ ሰዎች መሞታቸውንና ለጉዳት መዳረጋቸው ይታወሳል። በዚህም የተመድ ሰብአዊ መብት ከፍተኛ ኮሚሽን ከፍተኛ ሐዘን እንደተሰማው በትናንትናው ዕለት ባወጣው መግለጫ አስታውቋል። በኢትዮጵያ የተከሰተው ሃይማኖታዊ ይዘት ያለው ግጭት አስደንጋጭ ነው ያለው ተመድም ከሰሞኑ በተፈጠረው ሃይማኖታዊ አዘል ግጭቶች ቢያንስ 30 ሰዎች ሲሞቱ ከ100 በላይ ግለሰቦች ጉዳት ደርሶባቸዋል ብሏልም። የአሜሪካው ፕሬዝዳንት ጆ ባይደን ዩክሬን ራሷን እንድትከላከል 150 ሚሊዮን ዶላር የሚጠጋ ወታደራዊ ድጋፍ እንደሚሰጡ አስታውቋልም። እርዳታው የአየር ድብደባ መሳሪያ፣ የአየር ጥቃት መከላከያ፣ የመገናኛ መስመር መጥለፊያና ሌሎች ወታደራዊ መሳሪያዎችን ያካትታልም ነው የተባለው። ባይደን አሁን የተመደበው እርዳታ በቅርቡ እንደሚገባደድ ጠቅሰውም ምክር ቤታቸው ተጨማሪ ድጋፍ እንዲፈቅድም ጠይቀዋልም። የተከበራችሁ አድማጭ ተመልካቾቼ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ መረጃዎች እመለሳለሁኝ። በያላችሁበት ሆናችሁ ስትሰሙኝ ለቆያችሁ ምስጋና ከልብ የመነጨ ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።